ከሁሉ አስቀድሞ አምላካችን መድኃኒታችን የሰራዊት ጌታ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምላካችን እኛን ለማዳን በተሰቀለበት፣ ዓለምን በባረከበት፣ የኔና የእናንተን ሕይወት በቀየረበት፣ ሰይጣን ዲያብሎስን እስከነ ሰራዊቱ ድል በነሳበት፣ ለእኛ መመኪያ አድርጎ በሰጠን ትምህርተ መስቀል ሁላችንም ለማማተብ የአብ የወልድ የመንፈስ ቅዱስን ስም ለመጥራት ተዘጋጁ። እጃችሁን ትምህርተ መስቀል አዘጋጁ። ልባችሁን ደግሞ ሰብሰብ አድርጉ። ልባችን ለእግዚአብሔር እንስጠው። ልጄ ሆይ ልብህን ስጠኝ ነው የሚልና ልባችን እንስጠው። ትምህርተ መስቀል አዘጋጁ። ጠላታችን ዲያብሎስን ድል ለመንሳት ከራስ ፀጉር እስከ እግር ጥፍር ሰውነታችን ለመባረክ ለማማተብ አምላካችን ለማመስገን ትምህርተ መስቀል እንስራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። አምላካችን እግዚአብሔር ለዝች ሰዓት፣ ለዝች ደቂቃ፣ ለዝች ሰከንድ ያደረሰን፣ ጨለማውን ወስዶ ብርሃንን አምጥቶ ከምንፈራው እንቅፋት አውጥቶ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር፣ ለዚች ቀን ያደረሰን አምላካችን እግዚአብሔር፣ እመቤታችን በዓታ ለማርያምን ለምናስታውስባት ወርሃዊ በዓል ያደረሰን አምላካችን እግዚአብሔር ስሙ ለዘላለም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት ሁሉ የተመሰገነ ይሁን። አትለየውምና እናቱ እናታችን ወላዲተ አምላክ እመ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን እመብዙኃን እመብርሃን እንባችን ልታብስ ተመርጣ የተሰጠችን እናታችን ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው፣ እንደየጸጋቸው፣ እንደየስጦታቸው፣ እንደየማዕረጋቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን መልማለ ወርቅ ጣሴ ገዳማችን ዋና ጸሐፊ ክቡር መልአከ አርያም ቆሞስ አባ ዋለልኝ በአዲስ አበባ ሀገረ ስብከት ሐዋርያዊ ተልእኮ መምሪያ ስብከተ ወንጌል፣ እንዲሁም መምህራነ ወንጌል መምህር በእውቀቱ የዚች ታላቅ ገዳም ስብከተ ወንጌል ኃላፊ፣ ሁላችሁም አባቶች፣ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር ለፈውስና ለድነት ጠርቷችሁ የሰበሰባችሁ ከሩቅም ከቅርብም የተጠራችሁ አባቶች፣ እናቶች፣ ሕፃናትም ጭምር ክብራችሁን ለመዘርዘር ስማችሁን ለመግለጽ ለመጥራት ጊዜ አይበቃኝም፣ እኔም ደካማ ነኝና በአጠቃላይ ሁላችሁም እንደምን አደራችሁ? እንዴት አደራችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በድጋሜ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እሱ እኛ የማናውቀውን ያደርጋል። መጽሐፈ ኢዮብ ምዕራፍ 37 ቁጥር 5። እሱ እኛ የማናውቀውን ሁሉ ያደርጋል። እንደምን አደራችሁ በድጋሚ። ይህን ቃል እንደቆማችሁ አብረን ገልጸ ነው። እዛ በኋላ አረፍ ትሉና ተረጋግታችሁ ከላይ ከታች ማለትን ትታችሁ መቅበዝበዝን ትታችሁ ቃሉ በልቦናችን እንዲያድር ከውዳሴ ከንቱ እንዲጠብቀን፣ ለእኔ ተናጋሪ አንደበት የሰጠ ለእናንተም ሰሚ ጆሮ፣ ለሁላችን አስተዋይ ልቦና እንዲሰጠን የአምላካችን ቅዱስ ፈቃድ ይሁንልን። ረጋ ብላችሁ ተረጋግታችሁ እንድትሰሙ በእግዚአብሔር ስም አደራ ላለው። እሱ በሉ እስኪ እኛ የማናውቀውን ሁሉንም ያደርጋል። አሁን አረፍ በሉ። እሱ እኛ የማናውቀውን ሁሉን ያደርጋል። ዛሬ እግዚአብሔር አዘጋጅቶ እኔና እናንተን ሊመክረን፣ ሊያስተምረን፣ ሊገስጸን ቃሉን በልቦናችን ሊያሳድር አዘጋጅቶ የፈቀደልን የእግዚአብሔር ቃል ነው። ቃሉን የምናገኘው መጽሐፈ ኢዮብ ምዕራፍ 37 ቁጥር 5 ላይ ነው። እሱ እኛ የማናውቀውን ሁሉንም ያደርጋል። እንግዲህ ከዚህ ሰው ሕይወት የምንማረው ብዙ ነገር አለ። ከዚህ ሰው ሕይወት የምንማረው፣ እንደምን አደራችሁ? ኢዮብ እነሆ ገና ብዙ መጻሕፍት ሳይጻፉ ብዙ ሊቃውንት ሳይወጡ የተፈተነ ሰው ነው። ብዙ መከራ የደረሰበት፣ ሕይወቱ የሚያስተምር፣ ሕይወቱ የሚመክር፣ መንገድ የሚያገባ፣ እግዚአብሔርን ተስፋ እንድናደርግ፣ በመከራው እንዳንሰጋ፣ በመከራ እንዳንፈራ የሚያጽናና ሕይወት ያለው ሰው ነው ኢዮብ። ታላቅ ባለ ሀብት እንደነበረም መጻሕፍት ይናገራሉ። ታላቅ ባለ ሀብት እንደነበረ፣ ከሀብቱ ጋር ደግሞ እውቀት እንደነበረው፣ እውቀት እንደነበረው፣ ምን እንደነበረው? እውቀት ነበረው። አሁን የኢዮብን ታሪክ ለማውራት ብቻ አይደለም የቆምነው። እኔና እናንተስ ምን እንሁን? እንዲህ ብንፈተን፣ እንዲህ መከራ ቢደርስብን፣ እንዲህ አይነት ችግር ቢደርስብን ምን እንሁን የሚለውን ከሱ ሕይወት ለመማር ነው። ታላቅ ባለሀብት፣ ብዙ ከብት፣ ብዙ በግ፣ ብዙ ፍየል፣ ብዙ ንብረት የነበረው ሰው ነው። በልጅም በንብረትም በትዳርም በሕይወቱ ሁሉ የተሟላለት የተዋጣለት እውቀት የሰጠው ሰው ነበረ። እንግዲህ መጽሐፍ ቅዱስ ለኢዮብ አንዱን አንዱን ክፍል ሰጥቶታል። ከብሉይ ኪዳን አንዱ ክፍል የኢዮብ ታሪክ ነው። ይህ ሰው ባለጸጋ ነበረ። ይህ ሰው ትሑት ነበረ። ይህ ሰው ደግ ነበረ። ይህ ሰው ለሰው አዛኝ ነበረ። ይህ ሰው ሩሩ ነበረ። ይህ ሰው የተራበ የሚያበላ፣ የተጠማ የሚያጠጣ፣ የደከመውን የሚያሳርፍ፣ የመሸበትን የሚያሳድር፣ እግዚአብሔርን የሚፈራ፣ ሕጉንም የጠበቀ፣ እውነተኛ፣ ሐቀኛ፣ ደልዳላ፣ ልበ ሙሉ ነበረ። ታዲያ ጠላት አለና ምን ይሆናል? ስለዚህ ከዕለታት አንድ ቀን መላእክት ዓመት ሙሉ ሰው የሚሰራውን ስራ እየመዘገቡ መልካሙን ስራ እንዲሰራ እየመከሩ በዓለም ያለውን ሁሉ፣ በዓለም ሲሆን የቆየውን ሁሉ መዝግበው ፈጣሪያቸውን ሊያመሰግኑ ወደ እግዚአብሔር እንደቀረቡ መጽሐፍ ይናገራል። ከዚህም በኋላ የብርሃን መላእክት ደጉን ስራ መዝግበው ጽፈው እግዚአብሔርን ሊያመሰግኑ ሲቀርቡ የክፉ ስራ ባለቤት ደግሞ ምቀኛው ጠላታችን፣ የጥንቱ ጠላታችን ዲያብሎስ ደግሞ አብሮ እንደ መላእክቱ ወደ እግዚአብሔር ቀረበ። ቃሉ ጋር ናችሁ? እንደምን አደራችሁ? ይህ ምዕራፍ ወይም ደግሞ ይህ ጥቅስ የመጽሐፍ ቅዱስ ክፍል ዲያብሎስም ሰይጣንም ከእግዚአብሔር ፊት እንደሚቀርብ የሚያስተምር ነው። ቃሉ ጋር ናችሁ? እግዚአብሔር እግዚአብሔር ያለ ሁሉ መዳን እንደማይችል፣ እግዚአብሔር እግዚአብሔር የሚል ወይም ጌታ ጌታ የሚል ሁሉ መዳን እንደማይችል የሚያስተምር ነው። ሰዎች ጌታ ጌታ ስላሉ፣ እግዚአብሔር እግዚአብሔር ስላሉ እውነቱን ጠበቁ ወይም ሃይማኖትን ጠበቁ፣ ስርዓቱን ጠነቀቁ ማለት አይደለም። ስለዚህ መላእክቱ ጌታዬ ብለው ሲሰግዱ እሱም ጌታዬ ብሎ ሰገደ። ቃሉ ጋር ናችሁ? መላእክቱ የብርሃን መላእክቱ መልካሙን ሰርተው መልካም አገልግሎት አገልግለው መልካም ስራ ሰርተው ንጹሕ አገልግሎት አገልግለው ሕጉን ጠብቀው ጌታዬ ብለው ሲሰግዱ እሱ ደግሞ ክፉ ሰርቶ መጥፎ ሰርቶ ጌታዬ ብሎ ሰገደ። ለመደለልም እኮ ክቡር ክቡር ጌታዬ ጌታዬ የሚሉ ብዙ ናቸው። ከቃሉ ጋር ናችሁ? ብፁዕ ብፁዕ ቅዱስ ቅዱስ ክቡር ክቡር የሚሉ ለመደለል ለማጥፋት ለመግደልም ቅዱስ ቅዱስ ብፁዕ ብፁዕ ክቡር ክቡር የሚሉ ብዙ ናቸው። ግን ከፍሬያቸው ትለዩአቸዋላችሁ። ይገርማችኋል። ፍሬ ቢሶች ስለሆኑ መጨረሻቸው ማለት መጨረሻው ፍሬ ቢስ ስለሆኑ እና ይህ ሰይጣን ዲያብሎስ መላእክት ጌታዬ ብለው ሲሰግዱ ምስጋና ሲሰጡ ቅዱስ ቅዱስ እግዚአብሔር ጽባዖት ፍጹም ሙሉ ሰማያት ወምድረ ቅድሳተ ስብሐቲከ፣ አንተ ቅዱስ ነህ፣ ስምህም ቅዱስ ነው፣ በምድርም በሰማይም ስምህ ቅዱስ ነው። ከቃሉ ጋር ናችሁ? በምድርም በሰማይም ስምህ ቅዱስ ነው ብለው ቅዱስ ነህና እኛን ቀደስከን፣ ብሩክ ነህና እኛን ባረከን፣ አከበርከን፣ ከፍ አረከን ብለው ሲሰግዱ እሱ ደግሞ ጌታዬ ብሎ ሰገደ። እግዚአብሔር ግን እንዲህ አለ፣ አንተ ሰይጣን አለው ይላል። ማን አለው? ንገሩኝ። ማን አለው? ማን አለው? አንተ ሰይጣን፣ አንተ ደግሞ ወት ኑረህ ነው ወት ቆይተህ ነው አለው። ማለትም አሁን እዚህ ሁሉም እግዚአብሔርን ሊያመሰግን፣ ሊዘምር፣ ሊጸልይ፣ ሊማር፣ ሊያስተውል፣ ሊፈጽም፣ ሕጉን ሊጠብቅ የመጣ አይደለም። ጠማማም፣ ጎልዳማም፣ አዎ ውሸታም፣ ሌባ፣ ቀጣፊ ሁሉ ተሰብስቧል። መጥቷል፣ መጥቷል እኮ ተሰብስቧል። እንዳትሰረቁ ተጠንቀቁ። ከቃሉ ጋር ናችሁ። እንዳትሰለቡ ተጠንቀቁ። ሌላው በጉዞም እያሉ ጭምር ወደ ምንፍቅናም ሊወስዱ የመጡም ሊኖሩ ይችላሉ። አይታወቅም። እውነቴን ነው የምላችሁ። ዛሬ አስመሳይ በበዛበት ጊዜ እንዳትሰናከሉ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ብዙ ሰዎች ወደ በዓታ ማርያም ልንሄድ ነው ብለው ከውጭ ተነስተው ተስለው የመጡን ሰዎች ነይማ ማሳይሻለ የበለጠ ብለው ወስደው ጠንቋይ ቤት ያሰገዷቸው ሰዎች ብዙዎች ዜናቸውን ሰምተናል። ከቃሉ ጋር ናችሁ። ስለዚህ እንዳትሰናከሉ ተጠንቀቁ። አንተ ሰይጣን፣ አንተ ደግሞ ከየት ቆይተህ መጣህ አለው እግዚአብሔር። አንተ ሰይጣን እኮ ነው ያለው። ከቃሉ ጋር ናችሁ። ሰግደህልኛል፣ አክብረኸኛል፣ ጌታዬ ብለኸኛል አላለውም። አንተ ሰይጣን ስራውን ያውቃልና፣ አንተ ሰይጣን፣ አንተ ደግሞ የት ቆይተህ መጣህ አለው። ሰይጣን ደግሞ ስራውን ተናገረ። ቃሉ ጋር ናችሁ። ዓለምን ዙሬ ሳሳስትም ሳጋድልም ሳሰርቅም ሳስዋሽም ሳዘሙትም ክፉ ስራ ሳሰራም አንተን ሳስመርርም አንተን ሳስከፋም ሕግህን ሳስፈርስ ስርዓትህን ሁሉ ሳስጥስ ቆይቼ መጣሁ አለ። ቃሉ ጋር ናችሁ። እውነት ነው። አንጀት ነው አንገት ነው ያላችሁ? እንደምን አደራችሁ? ወይ አንጀትማ ብትሆኑ ብዙ ብዙ ድምፅ ሰማ ነበር። እንደምን አደራችሁ? ስለዚህ የእግዚአብሔር ልጆች አንተ ሰይጣን አለው። ሰይጣን ያለው ክፋቱን አይቶ ነው። ምኑን አይቶ ነው?
አቤት መጀመሪያ መናፍቅ ሲፈትኗችሁ ምን ይሏቸዋል መሰላችሁ? ሲፈትኑ ምን ይላሉ? ኢየሱስ ጌታ ነው ይሉናል። ከቃሉ ጋር ናቸው። ኢየሱስ ጌታ ነው። አዎ ጌታ ነው። አዎ ጌታ ነው። ያንተ አመጣጥ ግን ሰይጣናዊ ነው። መልሱ ምንድን ነው የሚሆነው? ያንተ አመጣጥ ግን ሰይጣናዊ ነው። ኢየሱስ ያድናል። አዎ ኢየሱስ ያድናል። ስሙም መድኃኒት ማለት ነው። ምን ማለት ነው? አቤት መድኃኒት ማለት ነው። ያንተ አመጣጥ ግን ከበሽታ ላይ በሽታ የሚጨምር ነው። ኦርቶዶክስ የሆነ ክርስቲያን የሆነ መጥቶ ኢየሱስ ጌታ ነው አይልም። ከቃሉ ጋር ናችሁ። እንዴት ዋላችሁ ነው የሚለው። ማን ነው የሚለው? ምንድን ነው የሚለው? ክርስቲያን የሆነ ኦርቶዶክስ የሆነተኛ ክርስቲያን የሆነ ሰው መጀመሪያ ሲያገኝ ጤና ይስጥልኝ እንደምን ዋሉ ይላል። ከቃሉ ጋር ናችሁ። ያንተ መልስ ያንቺ መልስ ምን ይሆናል? እግዚአብሔር ይመስገን። ምን ይሆናል? እግዚአብሔር ይመስገን። አዎ እግዚአብሔርን ለማስመስገን አይደለ? እንዴት ዋላችሁ፣ እንዴት አደራችሁ? ሌላ ቋንቋ እኮ የለም አይደለ? እግዚአብሔር ይመስገን። ከዛ ደግሞ ጥያቄ ካለ ጥያቄውም እንዲህ አይደለም። ኦርቶዶክስ የሆነ ክርስቲያን የሆነ በ40 በ80 ቀኑ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ የሥላሴ ልጅነት ያገኘ ሰው ኢየሱስ ጌታ ነው ብለህ ልታስተምረው አትችልም። ጌትነቱን ያውቃል። ኢየሱስ ያድናል ልትለው አትችልም። ማዳኑን ያውቃል። ስጋውን ደሙን ተቀብሏል ተቀብላለች። ቆርበዋል። እየቆረቡ ነው። ከቃሉ ጋር ናቸው። ያውቃል፣ ታውቃለች። ምን አለፋህ ምን አደከመህ? ከቃሉ ጋር ናቸው። ምን አለፋህ ምን አደከመህ? ወይ ንስሐ አባት አይደለሽ፣ ወይ ንስሐ አባት አይደለ። ኢየሱስ ጌታ ነው የምትለኝ ኢየሱስ ጌትነቱ ጠፋኝ ብዬ ጠይቄሃለሁን? ከቃሉ ጋር ናቸው። አስተምረኝ አላልኩኝ፣ አውደ ምሕረት አልተቀመጥኩኝ፣ ግራው ገብቶኝ አልጠየቅኩኝ። ማን አስረዳኝ ብሎ ታስረዳኝ? ምክንያቱም የፈለግከው ተንኮል አለሃ። ጌታዬ ሲለው ሰይጣን አለው ጌታ። እዛ በኋላ ወት ቆይተህ መጣ ሲለው የቆየበትን አስረዳ። ሌላ ምን ሰርቷል? የቆየበትን። ከዛ በኋላ ጌታ እንዲህ አለ። ቃሉ ጋር ናችሁ። በእውኑ ወዳጄ ኢዮብን አገኘኸውን? አላገኘኸውም አለው። ከቃሉ ጋር ናችሁ። ወዳጄ ኢዮብን አላገኘኸውም አለው። ሌላው ሁሉ እንከን ተገኝቶበታል ማለት ነው። በዚህ መካከል ስንመለከት ሌላው ሁሉ እንከን ተገኝቶበታል ማለት ነው። ወይ ልጅ ጎደለኝ ብሎ ያማረረ ይኖራል። ወይ እህል ጎደለኝ ብሎ ያማረረ ይኖራል። ወይ ጤና ጎደለኝ ብሎ ያማረረ ይኖራል። ወይ የሆነ ነገር ጎደለኝ ብሎ ያማረረ ይኖራል። ከቃሉ ጋር ናቸው። ትንሽ ትንሽ የመርፌ ቀዳዳ ምታል ስህተት አግኝቶበታል ከሌላው ማለት ነው። እግዚአብሔር ያየዋል። እግዚአብሔር ይፈትን ልበ ወኩልያተ ልበ አምላክ ቅዱስ ዳዊት እግዚአብሔር ልብን ኩላሊትን ይመረምራል። ከቃሉ ጋር ናቸው። ለምንድን ነው ኢዮብን ብቻ ያወሳው ነው? ለምንድን ነው ኢዮብን ብቻ? እስቲ አባቶቼ ለምንድን ነው የዛን ቀን ጌታ እግዚአብሔር ኢዮብን ብቻ ለምን አወሳው? ሌላው ሰው ምን አድርጎ ነው? እሱ ብቸኛ ጻድቅ ስለሆነ ክብር ይስጣቸው አባቶቻችን። ሌላው ሰው ግን ትንሽ ትንሽ ኃጢአት ስላለበት፣ ምን ስላለበት? ኃጢአት ስላለበት። የዲያብሎስ መልስ ግን ምን ሆነ መሰላችሁ? የዲያብሎስ መልስ ኢዮብ ምን ጎሎት ነው ያለው። ኢዮብ ምን ጎሎት ላግኘው? ኢዮብ ምን ጎደለውና ላገኘው እችላለሁ አለ። ሁሉ ተሟልቶለታል አለ። ከቃሉ ጋር ናችሁ። ለዚህ ነው እኛ ዛሬ የምንፈተነው። ለዚህ ነው፣ ለዚህ ነው። ከቃሉ ጋር ናችሁ። እግዚአብሔር ጠልቶን ይመስላችኋል? ቁርጥማቱን የሰጠን እግዚአብሔር ጠልቶን ይመስላችኋል? ውጋቱን የሰጠን እግዚአብሔር ጠልቶን ይመስላችኋል? ስኳር በሽታ የያዘን እግዚአብሔር ጠልቶን ይመስላችኋል? ካንሰር የያዘን እግዚአብሔር ጠልቶን ይመስላችኋል? ፈተናው የበዛው አልጠላንም። ግን በሙሉም በጎደሎም አመስጋኝ ነን ወይስ አይደለንም? ቢሞላንም ቢጎለንም ብናገኝም ብናጣም ብንታመምም ጤና ብንሆንም ቢጨልመንም ቢበራንም ከቃሉ ጋር ናችሁ። ኢዮብ ምን ጎደለው አለ።
ምን ጎሎት ያምርህ? ምን ጎሎት እንዲሁ ምን ጎሎት ሊያመርህ ይችላል ወይስ ኃጢአት ሊሰራ ይችላል ኢዮብ አለ። ዛሬ ግን የሞላ የተረፋቸው ነው በጣም ኃጢአት እየሰሩ ያሉት። የሞላቸው የተረፋቸው፣ እውነቴን ነው። ድሃ ኃጢአት አይሰራ። ድሃ እንደው ብዙ ጊዜ ኃጢአት አይሰራም። ከቃሉ ጋር ናቸው። ዛሬ ሀብታም ነው ኃጢአት እየሰራ ያለ። ዛሬ ባለጸጋ ነው ኃጢአት እየሰራ ያለ። ኢዮብ ግን ጸጋው ስለበዛለት ኃጢአት አልሰራም። ከጎደለውም በኋላ አልሰራም። ከዛም በኋላ ወዳጄ ኢዮብ ምንም ቢጎለው አለ እግዚአብሔር ሲመሰክርለት። አያች መታደል ነው እኮ። ወዳጄ ኢዮብ ምንም ቢጎልበት፣ ምንም ቢጎልበት፣ ምንም ቢቀርበት፣ ምንም ቢያጣ፣ ሰውነቱ ቢተላ፣ ሰውነቱ ቢሸት፣ ሰውነቱ አዎ ሰውነቱ ቢሸት፣ ውዝዋዜው ቢበዛበት፣ አዎ ነቀርሳው ቢበዛበት፣ ቢተላ ቢሸት ቢከረፋ አይክደይም አለና ተማመነበት እግዚአብሔር። ከቃሉ ጋር ናቸው። ምንም ቢጎልበት ኢዮብ እንደማያማረኝ፣ ስሜን እንደማያጠፋው ወይም ደግሞ ኃጢአት እንደማይሰራ አውቀዋለሁ አለና በል እስኪ ሂድና አለው። በል እስኪ ሂድና እሱን ሳትነካ ንብረቱን ልጆቹን አጥፍተህ ገለህ እየዋል። ከቃሉ ጋር ናቸው። እሱን ሳትነካ ሕይወቱን ሳትነካ ልጆቹን ገለህ ንብረቱን አጥፍተህ እየዋል። ባጭር ባጭሩ ላድርግላችሁና እንኳን ታዞ እንኳን ተነግሮት አጅሬ እንዲያውም አጥፊ ነው። እንኳን ተነግሮት ከቃሉ ጋር ናችሁ። እንኳን ተነግሮት የዛሬ ዘመን ሰው አጣርተና ሲባል በሁለት ወገን አጣርቶ ይሄዳል። አጣርተና ከተባለ በሁለት ወገን ያጣራል። ከቃሉ ጋር ናችሁ። በሁለት ወገን ነው የሚያጣራ። ኪስህን ያጣራል፣ ህይወትህን ያጣራል፣ ኋላ ደግሞ ስራህን ያጣራል። ኧረ በሶስት ነው መሰለኝ። አዎ ማጣራት የሚባል ነገር አለ። አጣርቶ ሊመጣ ሄደ። ከቃሉ ጋር ናችሁ። ልጆቹን በአንድ ጊዜ አንዱን ፎቅ ድርምስ አድርጎ አንዱን ፎቅ ደርምሶ ከቃሉ ጋር ናችሁ። ዲያብሎስ ፋብሪካ የሌለው ድሮን ሰሪ ነው። ፋብሪካ የሌለው ድሮን ሰሪ ነው ዲያብሎስ። ከቃሉ ጋር ናቸው። በአንድ ጊዜ አደኸየው። በአንድ ጊዜ የኢዮብን ቤት በአንዴ እልም ያረገው። ከቃሉ ጋር ናቸው። ይህ መንገድ ዳር የዘንድሮ መንገድ ዳር አስመሰለው እልም፣ ወይም የጨረቃውን ቤት አስመሰለው፣ አጠፋበት። ኢዮብ እሱና ሚስቱ ብቻ ቀሩ። ሄደና አገኘሁት አለና ሂዶ ኢዮብ እንዴት አደርክ አለው። እግዚአብሔር ይመስገን። ማን ይመስገን? እንዴት አደራችሁ? ግርማል ልጆቻችሁ ሳይሞቱ ሀብታችሁ ሳያልቅ ከባንክ ያለው ብር ሳያልቅ ፎቁ ሳይፈርስባችሁ እንዴት አደራችሁ ሲሏችሁ peace ነው የምትሉ እናንተ ስራው ቢሶች፣ የድመት ዘሮች ታሳዝናላችሁ፣ ታሳዝናላችሁ። ሰውን ድመት የምታስመስሉ peace ነው ወይም ደግሞ ሀይ እግዚአብሔር ይመስገን ጠፍቶ ማለት ነው። ማርያምን ያሳዝናል። ኢዮብ እንዴት አደርክ አለው። ከቃሉ ጋር ናችሁ። እግዚአብሔር ይመስገን። እስኪ እግዚአብሔር ይመስገን በሉ። እንዴት አደራችሁ? ኢዮብ እንዴት አደርክ ሲለው እግዚአብሔር ይመስገን አለ። እንዴ ደነገጠ፣ ዲያብሎስ ደነገጠ። 10 ልጅ አልቆ ያ ሁሉ በሬ፣ ኧረ ይገርማል። ይህን ሁሉ ጨርሶበት 10 ልጅ አልቆበት እግዚአብሔር ይመስገን። እንዴ ዛሬ ገና ኪሴ ጎደለ ብሎ ጴንጤ የሚሆን ሞልቶ፣ ኧረ ስንት አለ ስንት ጉድ! ኧረ የኛ ጉድማ ምኑ አልቆ ምኑ ተነግሮ ኢዮብ ያህል ሁሉ አጥቶ እግዚአብሔር ይመስገናል። እንዴ ከዚህ በላይ ምን ያርገኝ ብለህ ነው እግዚአብሔርን የምታመሰግነው አለው። ከቃሉ ጋር ናቸው። የዛሬ ዘመን ሰው ምን ይላል? ብዙ ሰዎች አይቻለሁ። ማርያምን አሁን በሚዲያ ነው እየተናገርኩ ያለሁት። እንደፈለጋችሁ አድርጉኝ። እዛ ስመጣ ሀገረ ስብከት ያየኋቸው ብዙ እንዲያውም ካህን ተብሎ መነኩሴ ተብሎ ማለት ነው። ዛሬ የሀገረ ስብከት አልቀጠረኝ ጴንጤ ነው የምሆን። ሁና ሁና ገሃነመ እሳት ትገባለህ። ዘላለም ትሉ ሲጎረድም እሳቱ ሲያቃጥልህ ይኖራል። ማንን ትጎዳለህ?
ማንን ትጎዳለህ? ከቃሉ ጋር ናቸው። ሞኛቱን የእናቴ ልጅ ብትቀጠርም ባትቀጠርም ኦርቶዶክስነት ይሻልሃል። ብትቀጠርም ባትቀጠርም ክህነት ትሻልሃለሽ፣ ምንኩስና ትሻልሃለሽ፣ ቅስና፣ ዲቁና፣ መርጌትነትህ ይሻልሃል። አቤት ግርማ ሞገሳችሁ ሲያምር ደስ ሲል፣ እውነቴን ነው የምላቸው። ከቃሉ ጋር ናቸው። ጴንጤ ነው መሆን። ማን ተጎዳ? ራስህን ጎዳ። ያ ሰውዬ በስራው ስራው የራሱ፣ አንተ ደግሞ በራስህ። እሱ ገሃነመ እሳት ገባ ብለህ አንተ ገሃነመ እሳት ትገባ እንዴ? ሞኝ እንዳትሆን፣ ሞኝ እንዳትሆኝ ወገኖች፣ እንዲህ እንዳታደርጉ። ቃሉ ጋር ናችሁ። ይሄ ከጎደለ ይሄን እሆናለሁ፣ ማተቤን እቆርጣለሁ፣ በጥሳለሁ። ትበጠሳለህ። ታዲያ ሌላ ምን ጥቅም ታገኛለህ? ትበጠሻለሽ። ከቃሉ ጋር ናችሁ። እንዴት አደራችሁ? እንደምን አደራችሁ? ዲዮቅልጥያኖስ የሚባል አንድ ታላቅ ንጉሥ፣ ዲዮቅልጥያኖስ የሚባል ማለት ነው። ማን የሚባል አልኳችሁ? ዲዮቅልጥያኖስ የሚባል አንድ ታላቅ ንጉሥ አንድ መነኩሴ ስህተት ሰራና ይሄን መነኩሴ እግዚአብሔር ካልገደለው እኔ ጣዖት አመልካለሁ አለ። እግዚአብሔር ደግሞ ፈለግክሁን አለና መነኩሴውን አልገላለ። ከቃሉ ጋር ናቸው። ቤተ ክርስቲያን ሂዶ ጌታ ግደለው ቢል አልገለውም አለ። አረ ግደለው አልገለውም፣ ማርያም ግደለው አልገለውም፣ ሚካኤል ግደለው አልገለውም፣ ገብርኤል ግደለው አልገለውም። እየሄደ በየታቦቱ ደጅ ቢጸና ቢጸና ያ መነኩሴ አይሞትም። ከዛም በኋላ ወርቅ ፈጨና ወርቁን በጥብጦ ቢያጠጣው ስንጥቅጥቅ ብሎ ሞተ ያነ መነኩሴ። ቃሉ ጋር ናችሁ። ስለዚህ ወርቅ ነው አምላክ አለ። እንዴ ጠጠር ስታጠጣው እንዴት ብሎ ፈንድቶ አይሞት? ሰው ሁሉስ ሞኝ ነው። ሰው ሞኝ ነው እናንተ። አምላክ ከዚህ በኋላ ወርቅ ነው አለና ወርቁን አመለከ፣ ጣዖት አመለከ። ታዲያ እግዚአብሔር ተጎዳ? አቤት ዲዮቅልጥያኖስ ነው ምድር ተከፍቶ እስከሚውጠው ድረስ መከራውን ያየ፣ በቁሙ ጨለማ የዋጠው። ምንም እግዚአብሔር አይጎዳም። ከቃሉ ጋር ናችሁ። እግዚአብሔር ይሁዳን ተው ተው ንስሐ ግባ ተው ተው አለው። ተው ንስሐ ግባ። ድንጋዩም ዛፉም እንጨቱም ሰውም እግዚአብሔር ራሱ መከረው። ይሁዳ ሆይ ንስሐ ግባ ንስሐ ግባ አለው። ንስሐ ከመግባት አሁን ተሻምቼ መሞት ይሻላል ያለ ዘረፋው እንዳለይ ብሎ ታንቆ ተንጠልጥሎ ሲዞር ሲዞር የሰቆቃ ሞት ሞተ። የሲኦል ማሟሻ ሆነ። የምን ማሟሻ? የሲኦል ማሟሻ እንዳትሆኑ፣ ሞኝ እንዳትሆኑ። ከቃሉ ጋር ናችሁ። 10 ቢቸግረኝ የፈለገ ሙጥጥ ብሎ የጠፋ ቢጠፋ እኔ ጴንጤ አልሆንም፣ ማርያምን አልሆንም። ምንም ቢሆን ከቃሉ ጋር ናችሁ። እኔ ጴንጤ አልሆንም በምንም ታምር፣ በምንም ታምር። ለምን በሉኝ። ከቃሉ ጋር ናችሁ። ከቃሉ ጋር ናችሁ። እንደምን አደራችሁ? የቀድሞ ችግር ያልበቃ ብሎ ኋላ ደግሞ ለምን እቸገራለሁ ነው። ሁለት አገር ለምን አጣለሁ ነው። የአሁኑ ችግር ያልበቃ ብሎ ለዛውም ላይ ያልፍልኝ። ትናንት አንዲት ልጅ ነገረችኝ። እንደምን አደራችሁ? ትናንት አንዲት ልጅ ነገረችኝ። ወንድሜ ታመመ አለች። ወንድሜ ታመመ፣ እግሩ እየተላ ብሽቅጥቅጥ ብሎ በቁስል ነዶ እግሩ እየተላ እምቢ ሲል እናቴን አምጪውና እኛ እንጸልይለት ይድናል ብለው ወስዳ ጴንጤ ሆነ። እሷም እናቱም ወንድሟም ጴንጤ ሆኑ አሉ። ከቃሉ ጋር ናቸው። ጴንጤ ሆኑ። ቁስሉ ግን እስካሁን አልዳነም። አግዶ እየባሰ ሄደ። ምን አለ? እየባሰ ሄደ። አያቸው፣ አራት ጉዳት፣ አራት ጉዳት። እግዚአብሔር አንድ ቀን ይፈውሳቸዋል። ለምን አደራችሁ? ጠብቁት፣ እመኑትና ጠብቁት። አንድ ቀን ይፈውሳቸዋል፣ ወይ በሰማይ ወይ በምድር። ስለዚህ ኢዮብን እንዴት ዋልክ ኢዮብ? እግዚአብሔር ይመስገን። ከዚህ በላይ ምን ያድርግህ እግዚአብሔር? እንዴት ታመሰግነዋለህ? 10 ምርጥ ምርጥ ልጆች ነበሩ። ብዙ ንብረት እስከ 500 የሚታለብ ላም ነበረ። እስከ 300 የሚጠመድ የሚታረስ በሬ ነበረ። ግመሎች ነበሩ፣ ፈረሶች ነበሩ፣ በጎች ነበሩ፣ ፍየሎች ነበሩ። ጎደሎ አልነበረም። ያ ሁሉ አልቆ አንተና ባለቤት ብቻ ቀርታችሁ እንዴት ታመሰግነዋለህ? አዎ እንዴት ታመሰግነዋለህ አለው። ከቃሉ ጋር ናችሁ። የኢዮብ መልስ ምን ነበር መሰላችሁ? እግዚአብሔር ወሀበ እግዚአብሔር ነሳ፣ እግዚአብሔር ሰጠ በሉ እስኪ። ጤና ያጣችሁ እንደምን አደራችሁ? እስኪ ታማችሁ የመጣችሁ እጃችሁን አሳዩኝ። ታማችሁ የመጣችሁ አይዟችሁ፣ እግዚአብሔር ይማራችሁ። ሁላችሁም ታማችሁ ነው የመጣችሁ። ጤና ሆኖ የመጣ የለም። ሰይ ተመስገን፣ እንኳን ታመማችሁ። ባትታመሙ ዝች መች ትመጡ ነበራችሁ? ከቃሉ ጋር ናችሁ። እኔና አባዬ በረንዳ ላይ መከራችን ስናይ፣ መከራችን ስናይ፣ ስንጮህ፣ አፈር ስንነሰንስ፣ ሰውነታችን በድንጋይ ስንወግረው፣ በሰንሰለት ስንደበድበው፣ አረ ጌታ ሆይ ሰው አምጣ፣ አረ ጌታ ሰው አምጣ፣ አረ ኑ ተማሩ፣ አረ የምናስተምረው አጣን፣ አረ የምንመክረው አጣን፣ አረ የተማርነውን ለማን እናካፍለው፣ አረ እባክህ፣ አረ እባክህ ስንል እልም አላቸው። ከቃሉ ጋር ናቸው። እግዚአብሔር ሁላችሁን ታማሚ አድርጎ ወደዚህ አመጣችሁ። እዛ ጣጥያችሁ ተነስቼ በረሃ ብገባ እግዚአብሔር እመነኝና ፈትነኝ አለ። የዛን ቀን እዛ በረንዳ ላይ ምን አድርጌ ነው አልኩት። አንድ ቀን እውነቴን ነው አባታችን እንዲያው ትዝ ይሎት እንደሆነ አንድ ቀን ወዴት መሰሎት? ወደዛ ወደ እንቁላል ፋብሪካ ሄደን፣ ቃሉ ጋር ናቸው። እንቁላል ፋብሪካ ሄድን እኔና አባታችን አባ ኃይለማርያም ማለት ነው። እዛ ሄደን ስናስተምር ቆይተን እንዲያው ጩኼ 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 ናላዬ ዙሯል፣ ናላዬ ዙሯል። ጓደኞቼ ደግሞ የሸጥኩትን መስቀል ይዘውብኝ ሄዱ። እዛ መሳፈሪያ እንኳን የለኝ። እንዲሁ ጌታዬ ምን አድርጌ ነው የተማርኩትን ማስተምርበት፣ የሰጠኸኝን የምሰጥበት ቦታ ለምንድን ነው ያልሰጠኝ? እንዲህ ብዬ እንዲህ ስጨው አለ። እመነኝና ፈትነኝ አለ። ምን በለኝ? እዛው እንደቆምኩ ነው። እመነኝና ፈትነኝ። በረሃ ግባ፣ ጫካ ግባ ነው እንዴ? አዎ። ለዚችማ ምን አልኩና ጫካ ገባሁ። ይህን ሁሉ ሰው ህመምተኛ አድርጎ አምጥቶ እዚህ ደመረው ማለት ነው። እንግዲህ ትጸድቃላችሁ። እንደምን አደራችሁ? እንግዲህ በደንብ ትጸድቃላችሁ። እንኳን ታመማችሁ። እንግዲህ በደንብ ነው የምትጸድቁት። በደንብ ከቃሉ ጋር ናቸው። እንግዲህ ትጸድቃላችሁ። ለምን በሉኝ። እንደምን አደራችሁ? አንደኛ መንገድ መትቷቸዋል፣ ሁለተኛ ፀሐይ በልቷቸዋል፣ ሶስተኛ ደግሞ ከቃሉ ጋር ናችሁ፣ ብዙ ድሃ አግኝታችኋል፣ እየረዳችሁ ነው። አራተኛ ደግሞ ያንን ቤቱን ንብረቱን ትቶ ያልተከተለ ለእኔ ሊሆን አይችልም ያለውን ዛሬ ምን ይግባ ምን ይግባ ቤታችሁ አይታወቅም፣ ጥላችሁት መጥታችኋል። መስቀሌን ተሸክሞ ይከተለኝ ብለዋል። መስቀሉን ተሸክማችሁ መጥታችኋል። ብዙ ፈተና አለ። አራብሳ ስትወርዱ ባጃጁ መከራ ነው፣ መንገዱ መከራ ነው። ብዙ ፈተና አለ። ከቃሉ ጋር ናችሁ። ስለዚህ ደግሞ መድኃኒት እግዚአብሔር አለው ብላችሁ አምናችሁ መጥታችኋል። ምን አለው እግዚአብሔር? ምን አለው እግዚአብሔር? መድኃኒት አለው ብላችሁ መጥታችኋል። የነሳ ቢነሳ ያላማረረውም ከቤቱ ሂጄ ማረ ይለዋለሁ፣ ከደጁ ሂጄ ማረ ይለዋለሁ፣ እናቱ ስር ወድቄ አማልጄ ይላለሁ ብላችሁ መጥታችኋል። እንግዲህ ትጸድቃላችሁ። ባትታመሙ ግን እችን ቦታ ሸር ብላችሁ አትረግጧትም፣ እኛንም አሰሙንም። ከቃሉ ጋር ናችሁ። የእኛም ወርቃችን ተደፍኖ የሰጠነን የምንሰጥበት አተን ቀርተን ነበረ። አሁንማ ጥርስና ከናፈር ሲደጋገፍ ያምራል። እንዴት አማረባችሁ! እንዴት አማረብን! እግዚአብሔር ይመስገን። ስለዚህ እንዴት ታመሰግነዋለህ ሲለው እግዚአብሔር ወሀበ እግዚአብሔር ነሣ፣ እግዚአብሔር ሰጠኝ፣ እግዚአብሔር ወሰደ። አንድ ነገር ትዝ አለኝ። አንድ ሰውዬ ነበረ። በጣም ባለሀብት ነው፣ ባለጸጋ ነው፣ ልጅነት አለው፣ መልከ መልካም ነው፣ ልሳኑ መልካም ነው፣ ያበላል፣ ያጠጣል፣ ይመጸውታል፣ ለሕዝቡ አሳቢ ነው። ከቃሉ ጋር ናችሁ። እግዚአብሔር ያንን ሰው በቶሎ ወሰደው። እግዚአብሔር በቶሎ ወሰደው፣ ሞተ። ምን አለ? አቤት ሲሞት ሕዝቡ በሙሉ ጥቁር ለበሰና 2 ዓመት ምድር፣ 2 ዓመት ምድር ለማ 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 ነው የሚባል ሰውየው። አረ ለማ ለማ፣ አረ ለማ ለማ፣ ስታበላን ነበር ስታጠጣን ነበር እያለ እየተወዘወዘ ጥቁር ለብሶ አመድ ነስንሶ አረ ለማ ለማ፣ አረ ለማ ለማ ሲል 2 ዓመት ሞላ። እግዚአብሔር ይመስገን የሚል ጠፋ። ከቃሉ ጋር ናችሁ። ሁሉም ዝም ብሎ ለማ ለማ እያለ እግዚአብሔር ይመስገን የሚል ጠፋ። ያን ጊዜ እግዚአብሔር ተቆጣ። እግዚአብሔር ተቆጣና ማዕበል አስነሳ። ምን አስነሳ? ማዕበል፣ ንፋስ፣ ወጀብ፣ ነውጽዋጻት፣ ቤቱ ሁሉ ተነቃነቀ። ነገሩ ሁሉ ተለዋወጠ። በሙሉ ሊጠፋ ነው ሰው። ለማ ለማ ሲል በሙሉ ሊጠፋ ሆነ። ከቃሉ ጋር ናችሁ። ግን ተቆጣና እግዚአብሔር እየቆነጠጠ ሰው ላከ። አንድ ነቢይ ላከ። አንድ ነቢይ ላከና በመካከላቸው ሄደ። ሊነግራቸው ነው እንግዲህ፣ ከቃሉ ጋር ናችሁ። ሊነግራቸው ሊያስተምራቸው ነው። እኔና አባቴ ብዙ ጊዜ እንዲህ ስንል ነበረ።
ጦርነት ሊመጣ ነው ቤታችሁ ሊፈርስ ነው፣ ንብረታችሁ ሊወድም ነው፣ እርስ በእርሳችሁ ልትባሉ ነው። ንስሐ ካልገባችሁና ካልጸለያችሁ እኛንም ከናቃችሁ እግዚአብሔር ይመስገን ካላላችሁ peace ነው ኪስ እያላችሁ እምቢ ካላችሁ እግዚአብሔር ሊቆጣ ነው፣ ቤታችሁን ሊያፈርስ ነው፣ ንብረታችሁን ሊወርስ ነው። አላለም? እዛ ፈረንሳይ አቦት እዛ ይሉትም እንዲህ እያልን ስንለፈልፍ ስንለፈልፍ ነበርን። ምን አለን? አጭበርባሪዎች፣ ሌቦች፣ ቀሳጤዎች አለን። ከቃሉ ጋር ናቸው ነው ብላችሁ ነው እጃችሁን ይስጣችኋልና እኛ ዘወራን። እጃ አባቴ እንኳን ገና ዘወር አላለም፣ አልሰለችም። እኔ ግን ዘወር ነው ያልኩ ብላችሁ ነው ብለን አሁን እግዚአብሔር ወደ እነዛ ሰዎች ወደዛ አገር ሰው ላከ። ሰው ላከና እንዲህ አለ። ከቃሉ ጋር ናቸው። እግዚአብሔርን ክዶ ትንሹም ትልቁም አለ ለማ ለማ። እግዚአብሔርን ክዶ ትንሹም ትልቁም አለ ለማ ለማ። የሰራውን ነው እንጂ የማን ገንዘብ ቀማ፣ የማን ገንዘብ ቀማ እያለ ይዞር ጀመረ ከተማይቱን። የሰራውን እንጂ የማን ገንዘብ ቀማ። ምን እያሉ ነበሩ መሰላችሁ? እግዚአብሔር ለማን የገደለ እግዚአብሔር ሐይቅ ነው እያሉ ነበረ። ሎቱ ስብሐት። ለማን የገደለ እግዚአብሔር እንግዲህ ምን እግዚአብሔር ነው? ለማን እኮ ገደለው፣ ምን እግዚአብሔር ነው? ቀስፈው እኮ ለማን በምን ስራው በምን ኃጢአቱ እያለ ነበረ። ያን ነብይ ግን ምን አለ? እየዞረ ትንሹም ትልቁም እግዚአብሔርን ክዶ አለ ለማ ለማ፣ ትንሹም ትልቁም እግዚአብሔርን ሰድቦ አለ ለማ ለማ፣ የሰራውን ገንዘቡን ነው እንጂ የማን ገንዘብ ቀማ አለ። የማን ነው? የኢዮብ ልጆች የማን ነበሩ? የኢዮብ ሀብት የማን ነበር? ኢዮብስ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ወሰደ። ገንዘቡን ነው አለ። አያችሁ፣ የእሱ ነው አለ፣ መሰከረ። የእሱ ነው። ሀብትሽ የእሱ ነው እናቴ፣ መልክሽ የእሱ ነው፣ ጥርስሽ የእሱ ነው፣ ዓይንሽ የእሱ ነው፣ ጆሮሽ የእሱ ነው፣ እግርሽ የእሱ ነው፣ እጅሽ የእሱ ነው፣ ሁለመናህ የእሱ ነው። አባቴ እናቴ፣ ልጅህ የእሱ ነው፣ ንብረትህ የእሱ ነው። የእሱ ነው አይደለም? መሬቱ የእሱ ነው። የማን ነው? ያንተ የሆነ ምን አለህ? ያንቺ የሆነ ምን አለሽ? ዓይንሽ ሽፋሽፍት አንዲት አለሽ? ምን አለሽ? ከእግር ጥፍር ከእጅ ጥፍር ምን አለህ? የለህም። የሌለህን ያንተ ያልሆነውን ለምን ትመካበታለህ? በመልኩም ይመካለ፣ በጥርሱም ይመካለ፣ በዓይኑም ይመካለ፣ በሽንጡም ይመካለ። የማን ነው? የማን ነው? ሲሰብርህ እርፍ፣ ሲያውርሽ እርፍ፣ ሲያውርሽ እርፍ፣ እንዲህ ስንክልክል ስትይ እርፍ፣ ቁጭ። ከዛ በኋላ ቁጭ። ከቃሉ ጋር ናችሁ። ቁጭ። ያ ሁሉ ሲደነፋ የነበረው ቅድም እንዳልኳችሁ ዲዮቅልጥያኖስ የሚባል ንጉስ በጣም ሲደነፋ ነበረ። ከኔ በላይ ንጉስ፣ ከኔ በላይ ንጉስ ከማን ነው የሚል ነበረ? ማን ነው የሚለው የነበረ ጣዖቱን አጵሎስ የሚባል፣ አርጤምስ የምትባል ደግሞ ነበረችው። የሴት ምስል ያላት አርጤምስ፣ የወንድ ምስል ያለው አጵሎስ። ስም አውጥቶ አጵሎስና ከአርጤምስ በላይ አምላክ የለም፣ እኔ በላይም ንጉስ የለም እያለ ሲንጠራራ ነበረ። ቃሉ ጋር ናቸው። አጵሎስንም አርጤምስንም ሰባበረና እግዚአብሔር እልም አረገና እሱን በጨለማ ውስጥ ከተተው። ቃሉ ጋር ናቸው። የሚመካባቸው ደግሞ አጃቢዎች ነበሩትኝ። አጃቢዎችን ቢጠራ ጣዖቶችን ቢጠራ ማን ያድነው? ከቃሉ ጋር ናቸው። ጨለማው በላይ እያለ ጠፋ። ከዚህ አድነን፣ ከዚህ ጠብቀን። ዛሬ ትከሻህን የነፋኸው፣ ዛሬ ደረትህን የገለበጥከው፣ ዛሬ ያለኔ ማን አለ ያልከው ነገ ትጠፋለህ፣ ነገ ትበላለህ፣ መውጫው ይጠፋል። ተው ተመለስ፣ ተው ተገሰጽ፣ ተው ንስሐ ግባ፣ ተው ወደ እግዚአብሔር ተመለስ። ታይ ተመለሽ፣ ታይ ተመለሽ። እግዚአብሔር ይፈርዳል። እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ጉልበት የማን ነው? ኃይል የማን ነው? ስልጣን የማን ነው? ንብረት የማን ነው? እግዚአብሔር ገንዘቡን ብድግ አድርጎ ሲወስድ ክስር ብለህ ትቀርና ባዶህን ትቀርና እዛ በኋላ እግዚአብሔርን ታውቀዋለህ። አሁን ብዙ ሰው እግዚአብሔርን አውቆታል። ከቃሉ ጋር ናቸው። ወደል ውሻ ወፍራም ጥበቃ አቁሞ ሰው እንዴት ዋላችሁ እንዴት አደራችሁ ሲል እግዚአብሔር ይመስገን የማይሉ ሰዎች ነበሩ።
አደገኛ አጥር ሰው እንዳይገባ ብለው ዝክር ሲዘክሩ ድሃ እንዳይገባ ጥበቃ ቆመው በዱላ የሚያስደበድቡ ሰዎች ነበሩ። ዛሬ እነሱ ዝክር ፍለጋ እንዳይሄዱ እፈራለሁ። ከቃሉ ጋር ናቸው፣ እፈራለሁ። አየህ፣ እንዲህ ነው የሚያደርግ እግዚአብሔር። እንዲህ አድርጎ ጭብጭብ ጥብጥብ ጥብጥብ ያደርግና ባዶ እጅህን ያቆማል። ኢዮብ ባዶውን ነበረ። ከቃሉ ጋር ናቸው፣ ባዶውን ነበረ። ግን እግዚአብሔር ሰጠኝ፣ እግዚአብሔር ወሰደ አለ። ከዛም በኋላ ይገርማቸዋል። አሁንም ደግሞ አላረፈም ሰይጣን። በአመታው ደግሞ መላእክት ጋር አብሮ ሄደ። ጌታዬ እያለ ሄደ። ምን እያለ ሄደ? ጌታዬ እያለ ሄደ። ጌታዬ እያለ ያጠፋውን አጥፍቶ ጌታዬ እያለ ሄደ። ደግሞ ሌሎችን እግዚአብሔር መርቆ አመስግኖ ባርኮ ቀድሶ አንተ ሰይጣን አንተሳ ከየት መጣህ አለው። አሁን ምስጋና የማይሰጠው የተረገመ ዘላለም ሰይጣን ሲባል የሚኖር ወጥ ቆይተህ መጣ። አሁንም ዓለምን ዙሪያ ዓመቱን በሙሉ ሳሳስት ቆይቼ መጣሁ፣ ኢዮብን አላገኘውም አለው። አሁን ወዳጄን እያለ እኮ ነው። ወዳጄን እስቲ እግዚአብሔር ወዳጄ ይበለን። ወዳጄ እንዲለን ታዲያ እንደ ኢዮብ ቆስለን ሸተን ጠንብተን ተልተን ሁሉ እግዚአብሔር ይመስገን ስንል ነው ወዳጄ ልንባል የምንችለው። ከቃሉ ጋር ናችሁ። አተን ነጥተን ቆስለን ሸተን ገምተን ተልተን ሁሉ እግዚአብሔር ይመስገን ስንለው፣ ማን ይመስገን ስንለው እግዚአብሔር እኔንማ መች አይቶ መች ጠይቆ መች አውቆ የታለ የለም እኮ ይሄ። እስኪ አንድ ግጥም አብረን እንበል። እንደምን አደራችሁ? ከፍ አድርጋችሁ ድምጻችሁን አብረን እንበል። ተመስገን ነው እንጂ በሉ። ተመስገን ነው እንጂ፣ ተመስገን በል እንጂ። ሰው በአያሌው ታሞ፣ ሰው በእጅጉ ታሞ፣ ሰው በክፉ ታሞ ሲያማርሩትማ ይጨምራል ደግሞ። ምን ይላል? አቤት ሲያማርሩትማ ይጨምራል ደግሞ። ተመስገን ሲሉት ነው። ተመስገን ብቻ ነው። ከቃሉ ጋር ናቸው። ደህየህም ተመስገን በለው፣ አጣህም ተመስገን በለው፣ ደከመህም ተመስገን በለው፣ ታመምክም ተመስገን በለው። ተመስገን ስትለው እግዚአብሔር ሲያመሰግኑት፣ ከቃሉ ጋር ናቸው። ሲያመሰግኑት ምን አደረገኝ ይላል። ምን አደረገኝ? አየሁት፣ ፈተንኩት። ቅዱስ ዳዊት ምንድን ነው ያለው? ፈተንኮ ለልቤን ያለው። ልቤንስ ፈተንከው፣ እጄ ኃጢአት ሰርቶስ ቢሆን፣ ሳኦልንስ ገሎ ቢሆን ሳኦልንስ ገሎ ቢሆን ባሰቃየህ ወይም ባንገላታ የነበረ ወይም ገሃነመ እሳት ባገባህ የነበረ፣ ግን እጄን አይተኸዋል። ከጨለማ ውስጥ ዋሻ ውስጥ ጠላቴን አምጥተህ አስቀምጠህ አይተኸዋል። እጄ ኃጢአት አልሰራም አለ። ከቃሉ ጋር ናቸው። እጄ ኃጢአት አልሰራም፣ ልቤን እኮ ፈትነኸዋል። እስኪ ጠላቱን በእጁ ስሰጠው ይበቀል ይሆን ወይስ ይቅር ይል ይሆን ብለህ ፈትነኸኛል አለ። እኔ ግን ኃጢአት አልሰራውም ጌታዬ አለ። ከቃሉ ጋር ናቸው። ኃጢአት አልሰራውም። ሳኦል የሚባለውን ጠላቱን ሊገለው ሁልጊዜ ሊያጠፋው አጀራ የሚዞረውን ጠላቱን አምጥቶ ከዋሻ ውስጥ ሰጥቶት ነበረ። አዎ ሰይፉም ነበረ፣ ጦሩም ነበረ። አልወጋውም፣ አልቆረጠውም። ልብሱን ብቻ ቁርጥ አድርጎ ለምልክት ልብሱን ቆርጦ አስቀርቶ ኋላ ይኸው ልብስህን ቆርጬ አስቀርቸው መጥተህ እኮ ነበረ፣ ምን አረኩህ? ይቅር በለኝ እንጂ። እንዲህ ነው እኮ ሽምግልና። ከቃሉ ጋር ናቸው። ራስ ሸምጋይ መሆን ማለት ነው። ምን ማለት? ራስ ሸምጋይ መሆን እንደዚህ ነው። እግዚአብሔር ኧረ ጌታዬ ይሄን ልብ ለእኔም ስጠኝ እባክህ፣ ኧረ እባክህ አምላኬ አመፀኛውን ልቤን እባክህን አመፀኛውን ልቤን ገርስሰውና ንጹሕ ልብ ፍጠርልኝ፣ ንጹሕ ልብ ፍጠርልኝ አለ ቅዱስ ዳዊት። ንጹሕ ልብ ፍጠርልኝ እና እዛም በኋላ ወዳጄ ኢዮብን እኮ አላገኘኸውም እኮ፣ ወዳጄ ኢዮብን እኮ አላሳሳትከውም እኮ፣ አላማረረኝም እኮ፣ እግዚአብሔር አይመሰገንም አላለኝም እኮ አለው። ከቃሉ ጋር ናችሁ። እንደምን አደራችሁ? እግዚአብሔር ይመስገን። ከዛም በኋላ አሁንስ ምን ጎሎት አለ። ደግሞ እዛ በላይ ምን ይሁን ብሎ ነው። አሁንስ ምን ጎሎት አለ። ሰው ልጅ ቢያጣ ጤና ካለው፣ ሀብት ቢያጣ ጤና ካለው፣ ውሃ ቀለብ ነው፣ ጤና ሀብት ነው አለ። ሙግቱ አያደርስባችሁ፣ ብልጠቱ አያደርስባችሁ። ከቃሉ ጋር ናችሁ። ምክንያቱ አያደርስባችሁ። ምክንያታም ሰው ዲያብሎስን ይመስላል። ተሟጋች ሰው ዲያብሎስን ይመስላል። አስመሳይ ሰው ዲያብሎስን ይመስላል። ዲያብሎስን ነው የሚመስለው እኮ። ከቃሉ ጋር ናችሁ። ዲያብሎስን በዚህ ሲይዙት በዚህ ወለል በዚህ ወለል፣ ቃሉ አይጨበጥ፣ ነገሩ አይጨበጥ፣ ያለውን አይፈጽም። ወለል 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 እንደ ምንድናት እቺ አቀይ ወርቃ የምትባል ቅጠል አለች። ውሃ ሲያስቀምጡባት ዝም ብሎ ወለል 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 የምታረግ አንዲት ቅጠል አለች። የቃሉ ጋር ናቸው። በእኛ አቀይ ወርቃ እንላታለን። እና ምን አቶ አሁንስ ምን ጎሎ ጤና ከሆነ ምን ችግር አለው? ነገ አፈራዋለሁ ብሎ ተስፋ አድርጎ ነው አለ። ቃሉ ጋር ናችሁ። በልሂድና ነፍሱ በእጄ ናት አለ እግዚአብሔር። ነፍሱ በምን ናት? ነፍሱ በእጄ ናት። ከቃሉ ጋር ናችሁ። ስለዚህ ምን አቶ አለው፣ ነፍሱ በእጄ ናትና ሂድና ስጋውን እንደፈለግ አቁስለው ቅጣው አለው። ነፍሱ ግን በምን ናት አለ። ነፍሳችን በማን እጅ ናት? የዛሬ ፈላስፋዎች፣ የዛሬ አዋቂዎች፣ የዛሬ ምሁራን ነፍስ መስራት ቢችሉ ኑሮ እግዚአብሔርን ከቃሉ ጋር ናችሁ። እግዚአብሔርን በጦር ሊወጉት ይጥሩ ነበር። እግዚአብሔርን ምን ያደርጉት ነበር? እንደ ይከብዳል። እውነቴን ነው፣ ይከብዳል። ነፍስ መስራት ቢችሉ ኑሮ ሰውንማ እንግዲህ ጆሮውን፣ ዓይኑን፣ አፍንጫውን፣ እጁን፣ እግሩን፣ ልቡን፣ ደረቱን ሁለመናውን ሰርተውታል። ለቃሉ ጋር ናቸው። ብልቱን ሳይቀር ሁሉን ሰርተውታል። ሰውን እኮ ሰርተውታል እኮ። አሁን በማሽን ሊያስፈጠፍጡን ትንሽ ነው የቀራቸው። እንደ ዶሮ በማሽን እንዳያስፈጠፍጡን እየፈራሁ ኧረ አድርገውት እንዳይሆን። እግዚአብሔር የለም ያሉ ሰዎች ይህን ይሰራሉ። ከቃሉ ጋር ናቸው። እግዚአብሔር የሚሰራውን ስራ ለመስራት በጣም እየሮጡ ነው ያሉት። በጣም እየሮጡ በጣም ተቃራኒ ኃይል ነው ያለው። ለዚህ ተቃራኒ ትውልድ ታዲያ መከራ ሲያንሰው እኮ ነው። ከቃሉ ጋር ናቸው። ተቃራኒ ነው እኮ ሲያንሰው ነው መከራ። አራርቃችሁ ውለዱ። እግዚአብሔር አቃርቤ ነው የምፈጥር ቢልስ ተመስገን፣ እስቲ ተመስገን በሉት እግዚአብሔርን። እግዚአብሔርን ተመስገን በሉት። አያችሁ፣ ኢዮብ እየተደበደበ ተመስገን ያለ ጀግና ነው። እየተደበደበ በመከራ እየተደበደበ በድህነት እየተደበደበ በበሽታ እየተቀጠቀጠ ተመስገን ያለ ጀግና ነው። ያ ነው ያሸለመው። ያ ነው እድሜ ያስጨመረለት። ያ ነው ሀብት ያስጨመረለት። ያ ነው የ30 ዓመት ጎልማሳ ሊያደርገው የቻለ። ያ ነው ለሚስቲቱም የ15 ዓመት ቆንጆ ሚስት የሰጠው። ያ ነው። ያ ነው እየተደበደበ ተመስገን ስላለ፣ እየተቀጠቀጠ እየተቀጠቀጥክም ቢሆን ተመስገን በለው። እየታመምክ ተመስገን በለው። ተልተህም ቆስለህም ተመስገን በለው። ተመስገን በይው እናቴ። መራመድ ቢያቅትሽ ተመስገን በይው። ማየትም ቢያቅትሽ ተመስገን በይው። መስራት ቢያቅትሽ ተመስገን በይው። መብላት ቢያቅትሽ ተመስገን በይው። መውለድ ቢያቅትሽ ተመስገን በይው። ተመስገን እንበለው። ምን እንበለው? አቤት። አረ እግዚአብሔር ጨከነ። አሁን ተመስገን የለም። አረ እግዚአብሔር ራቀ። አረ እግዚአብሔር ፊቱን መልሷል። የለም። አረ እግዚአብሔር ጨከነ። ቃሉ ጋር ናችሁ። የኔና የእናንተ ልብ ገና መች ለስልሶ፣ መች አባጣው ጎባጣው ቀንቶ፣ መች ሾሁ አሚካላው ተነቅሎ፣ መች መንገዱ ተጠርጎ፣ ያኮ ነው እግዚአብሔርን እንዳይመለስ ያደረገው። በየት መንገድ ይምጣ? በየትኛው መንገድ ይምጣ? ቤተ ክርስቲያን ብትሄዱ የንግድ፣ የአምባጓሮ፣ የጠብ ከቃሉ ጋር ናቸው። የት ይምጣ እግዚአብሔር? ቤተ መንግስት ብትሄዱ ያው፣ ቤተ ክህነት ብትሄዱ ያው፣ ቤት አድርጎ ይግባ። ቤት አድርጎ እንቅፋቱ ቤት አጥሩ ካቡ ግንቡ ቤት አድርጎ ከቃሉ ጋር ናችሁ። ምንም ቤቱን እያፈረስክ መንገድ ብታረገው የሰው ልብ ፈርሶ መንገድ ካልሆነ ዓለሚቱ አትለማም፣ አትለሰልስም። ከቃሉ ጋር ናችሁ። ኧረ ተው ይልቅ ዝም ብለህ ተንበርከክ። ኧረ ተይ ዝም ብለሽ ተንበርከኪ። ኧረ ተው እግዚአብሔር። አዎ ከቃሉ ጋር ናችሁ። እሱ ያለማው ይበልጣል። ማን ያለማው? አቤት እግዚአብሔር ያለማው ይበልጣል።
ከዛም በኋላ ኢዮብን ነፍሱ በእጄ ናት ስጋው እንደፈለግ አለው። ሄደና ምን እንኳን ታዞ እንኳን ተነግሮት አጅሬ ያውቅበታል። ሄደና አንድ ጊዜ እፉ ቢልበት ያንን ይሄ እንትን የሚባል እፉኝት የምትባል አውሬ አለች። እፉኝት የምትባል ቁስል በቁስል የምታተላ የምታሸት ቃሉ ጋር ናቸው የምታሳብት እፉኝት መስሎ መጥቶ እፉ ቢልበት ኢዮብ አንድ ጊዜ ሰውነቱ ንፍርቅርቅርቅርቅ ብሎ ቆሰለ፣ ትል ብቻ ሆነ። ቃሉ ጋር ናቸው ትል ብቻ ሆነ። እግዚአብሔር እኛ ያላየነውን ያደርጋል። እኛ ምን ያላልነው? እኛ ያላየነውን ያደርጋል። አስቀድሞ ኢዮብ ግን ለልጆቹም እንዲህ ያስተምር ነበር። እግዚአብሔር እኛ ያላየነውን ያደርጋል ይል ነበር። እግዚአብሔር በሉ ሲውላችሁ እኛ ያላየነውን ያደርጋል። እኛ ምን ያላልነውን ልጆቼ፣ እኛ ያላየነውን ያደርጋል እግዚአብሔር። እናንተ አጥፍታችሁ ወይኔ አጥፍቼ ሊሆን ይችላል። መስዋዕት እስኪ በእናንተም ስም በእኔም ስም በእናታቸውም ስም እናቀርብ እያለ መስዋዕት ያቀርብ ነበረ። እግዚአብሔር ያላየነውን ያደርጋል። እንደምን አደራችሁ? እዛም በኋላ ቆሰለ ሰውነቱ። በእንጨት ነው የሚያከው። ጥፍሩም አልቋል፣ ወላልቋል። በእንጨት ነው ሰውነቱን የሚያከው። ትሉ ዝም ብሎ ትሉ ፎቅ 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 ይላል። ሽታው የማያስቀርብም። ሌላ ሰው ከጎኑ ጠፋ። ሲያበላቸው የነበረ፣ ሲያጠጣቸው የነበረ፣ ሲረዳቸው የነበረ፣ አይዟቸው ሲላቸው የነበረ፣ ልጆቼ ሲላቸው የነበረ፣ ጓደኛችን ሲሉት የነበረ፣ ጌታችን ሲሉት የነበረ፣ መምህራችን ሲሉት የነበረ፣ ረዳታችን ሲሉት የነበረ፣ ባላ ጌታው አዎ ክቡር ሲሉት የነበሩት ሁሉ አረከሱት። እሱ ሸሹ፣ እራቁ። ጓደኞቹ፣ አገልጋዮቹ ሁሉም ራቀ፣ ሁሉ ራቀ። ከቃሉ ጋር ናቸው። ኢዮብ ብቻውን ቀረ፣ ከሚስቱ ጋር። ከማን ጋር? ከማን ጋር?
አሁን አቁስሎ ሲያበቃ ሄደና ኢዮብ እንዴት አደርክ? እንዴት ዋልክ? እንዴት ከረምክ? እግዚአብሔር ይመስገን። ከዚህ በላይ ምን ያርገ እግዚአብሔር? ምን አደረገ? እንዲህ አድርጎ ልጆችን ጨረሰ፣ ንብረትን ጨረሰ፣ ጤና ሳጣ፣ አተላ፣ አሸተተ፣ አቆሰለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ።
መልሱ ይህ ነው። ኢዮብ
እግዚአብሔር እኛ ያላየነውን ያደርጋል አለ። ምን ያላልነውን? እግዚአብሔር እኛ ያላየነውን ያደርጋል፣ ያደርጋል። አያደርግም? አቤት ተስፋ አትቁረጭ እናት ዓለም፣ ተስፋ አትቁረጥ የእናቴ ልጅ፣ ተስፋ አትቁረጡ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ልጆቼ፣
ተስፋ አትቁረጡ። እግዚአብሔር እኛ ያላየነውን ያደርጋል። በኮረና ጊዜ እኛ ያላየነውን አደረገ። ኮረናን አመጣ። ባልታሰበው ባለሀብቶችን አፋቸው እንዲዘጉ አደረጋቸው፣ ደጃቸው እንዲዘጉ አደረጋቸው። ቃሉ ጋር ናቸው። ባለስልጣኖችን አሳፈራቸው፣ ኃይሉን አሳያቸው፣ ጉልበቱን አሳያቸው። ከቃሉ ጋር ናቸው።
መድኃኒት የለውም ብለው ተመራማሪዎች፣ ዶክተሮች፣ ፕሮፌሰሮች መድኃኒት የለውም ብለው ሲሉ
እግዚአብሔር እኛ ያላየነውን አደረገ። መድኃኒት በቀዝቃዛ ውሃ አደረገ። እዚህ ላይ ክብር ይግባው ለመድኃኒዓለም። በቀዝቃዛ ውሃ ትንሽዬ ተጭራ በወጣች ጣዝማ ማር፣ ተጭራ በወጣች ጣዝማ ማር ሰዎች ባመረቱት መስቀል እግዚአብሔር እኛ ያላየነውን አደረገ። ምሕረት ላከ። ከቃሉ ጋር ናችሁ።
ያመኑ ዳኑ፣ ያላመኑ ሞቱ።
ያመኑ ምን አሉ? ዳኑ። ያላመኑስ
ሞቱ፣ ጠፉ።
እዚህ በላይ ምን ያድርግ? አተላ አሸተተ አለው። እግዚአብሔር እኛ ያላየነውን ሁሉ ያደርጋል አለ። እኛ ያላየነው ምን ያደርጋል? ሁሉንም ያደርጋል አለ። ዲያብሎስን ድል ነሳው። የኢዮብ አምላክ እግዚአብሔር የተመሰገነ ይሁን።
ራቁቱን ቀረ ዲያብሎስ። ኢዮብን አራቆትኩ ሲል እሱ ራቁቱን ቀረ። ተረታ፣ በሙግት ተረታ። ተረታ እኮ እግዚአብሔር በትህትና ነው የሚረታ እንጂ በግድ አይረታም። ይገርማቸዋል።
በምን ነው የሚረታ?
አቤት ፈሪሳውያንን፣ ጸሐፍት ፈሪሳውያንን፣ አይሁዳውያንን፣ ሮማውያንን ተሰቅሎ በትህትና በትህትና ረታቸው። ዲያብሎስን 5500 ዘመን የላሜ ውላጅ፣ የበሬ ጥማጅ፣ ገረዴ ገበሬ ያላቸውን ሁሉ የጠመዳቸውን ያሰራቸውን ሁሉ
እግዚአብሔር በትህትና ገንዘቦቹን ተረከበ። ኧረ ክብር ይግባው። ገንዘቡን ተረከበ።
በምን? በመስቀል ተሰቅሎ።
ዲያብሎስን እኮ በንፋስ መትቶ እኮ መረከብ ይችል ነበረ። በዱላ ብሎ መረከብ ይችል ነበረ። እፍ ብሎ አጥፍቶ መረከብ ይችል ነበረ።
ሲኦል መውረድ አይጠበቅበትም።
ነበር። መስቀል ላይ መሰቀል አይጠበቅበትም ነበረ። መገረፍም አይጠበቅበትም ነበረ። በጥፊም መመታት፣ መሰደብም፣ መራራ ሐሞት ወይም ደግሞ ሆምጣጤ መጠጣትም አይጠበቅበትም ነበር። እግዚአብሔር የሚያቸንፈው ግን በትህትና ነው። በምንድን ነው? አቤት ትሁት እንደሆነ በዚህ ተረዱት። ትሁት እንደሆነ በዚህ ተረዱት። ሁልጊዜም ስለዚህም ታጋሾችን ሲያመሰግን እናየዋለን። ሁልጊዜ ትሑታንን ሲያመሰግን እናየዋለን። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን።
ከዛም በኋላ አየው፣ ኢዮብን ፈተነው፣ አላምንለት፣ አልመለስለት አለ።
እግዚአብሔር ያን ሁሉ ሲሆን ትሕትናው ትዕግስቱ ብዙ ነው። ዝም ብሎ ነው የሚመለከተው፣ ዝም ብሎ። መጨረሻ ላይ ደግሞ ምን አደረገ? ከቃሉ ጋር ናቸው። እሱም ቢ ሲለው ወደ ሚስቲቱ ዞረ። ሔዋን ሆይ እባክሽ፣ ሔዋን ሆይ እባክሽ ትዕግስት ይስጥሽ፣ ትህትና ይስጥሽ።
ዞረና እንዴት አደርሽ? እግዚአብሔር ይመስገን። ደግሞ አንቺም እግዚአብሔርን ታመሰግኘዋለሽ። እዚህ ወዲያ መሪ ያርግሽ። አንቺና ባልሽ ብትክዱት እግዚአብሔርን እዚህ ሁሉ አትወድቁም አላቸው። ከቃሉ ጋር ናቸው።
እሱ በእጅ አይልም አለሽ። አያችሁ፣ እሱ በእጅ አይልም። አንዳንድ ሴት እንዲሁ ጠንቋይ ብትሄድ እኮ ሲሉ እሱ በእጅ አይልም ትላለሽ። ሞኝ በሉ ቁጭ በሉ። እሱ በእጅ አይልም እንዴ ትጎጃለሽ ብሎ
እሱ በእጅ አይልም። ከቃሉ ጋር ናቸው። እሱ በእጅ አይልም
አለሽ።
አሁን ዝም ብለሽ አምርሪው፣ እሱ በእጅ አይልም፣ ኢዮብ በእጅ አይልም አለች።
አንድ ቀን ሄደሽና ኢዮብ እስኪ እግዚአብሔርን አንድ ቀን እንካደው አለሽ። ከቃሉ ጋር ናቸው። እስቲ አንድ ቀን እንካደው አለች። እስቲ አንድ ቀን እንካደው አለች። ታይ እህቴ አላት። ታይ ህይወቴ
እንካደው ስትልህ ታይ በላት። እንካደው
ሲልሽ ተው በይው። ከቃሉ ጋር ናቸው። ታይ እህቴ እንዲህ አይደለም፣ እግዚአብሔር ገንዘቡን ነው የወሰደ፣ አንተን አቆሰለህ፣ ልጆቻችን ፈጀ፣ ንብረታችን ፈጀ። እስኪ አንድ ቀን ካደውና እንዲሁ ክደኸው ሙት አለች። ክደኸው ሙት። አረ ለምን ብዬ ምን ብዬ ነው እግዚአብሔርን የምክደው? ክደኸው ሙት። አሞትኩና አሞትኩ እንዳመንኩት አልሞትም እንዴ? ከቃሉ ጋር ናችሁ። እንዲህ እኮ ዝም ብሎ እንዲያው አላዋቂነት እኮ። ለምን
ክደኸው ሙት፣ ተመክሮ ተሙቷል። ክደኸው ሙት አለች።
አይ ተይ እህቴ አለና በትዕግስት መከራት። በትዕግስት ኢዮብ ትዕግስተኛ ነው ነው የሚባለው። ከቃሉ ጋር ናቸው። የኢዮብ ትዕግስቱን፣ የአብርሃም ደግነቱን፣ የሰሎሞን ጥበቡን፣ የዳዊት የዋህነቱን ይስጣቸው። አሜን በሉ እስኪ አሜን በሉ። አባቶች ሲመርቁ ምን ይላሉ? የማቶሳላን ዕድሜ፣ የኢዮብን ትዕግስት፣ የሰሎሞንን ጥበብ፣ የዳዊትን ትህትና፣ የአብርሃምን ደግነት፣ የይስሐቅን ታዛዥነት ይስጥህ ብለው ይመርቃሉ አባቶች። አቤት እንዲህ ብሎ መመረቅ መታደል እኮ ነው።
አርአያ ሆነውና ይኖራሉ። መመረቂያ ሆነውና ይኖራሉ። ለእኛ መመረቂያ ነው ኢዮብ፣ የእኛ መመረቂያችን ሆኖ ይኖራል።
መመረቂያችን የኢዮብን ትዕግስት ይስጥ እየተባለ መመረቂያ ሆኖ ይኖራል። እዛም በኋላ አንድ ቀን ምንጭ ውሃ ልትቀዳ እንስራዋን ይዛ ስትሄድ ያ ዲያብሎስ እዛ ምንጩ አገኛት። አንቺ አቤት የዛ የሸታታው፣ የዛ የጥንቡ፣ የዛ የቁስለኛው፣ የዛ ዝም ብሎ አሲባዛ ዝም ብሎ ያልተማረ ፋራ የኢዮብ ሚስት ነሽ መሰል። አዎ ነኝ፣ አዎ ነኝ። እስኪ ነይ ላሳይሽ አንድ ነገር አለ። ወሰዳት፣ አፋፏ ዘለቃት። ባህሩን ወተት አስመሰለው፣ እርጎ አስመሰለው። ከቃሉ ጋር ናቸው። አንድ ጎኑን ማር፣ አንድ ጎኑን እርጎ፣ ድንጋዩን በሙሉ ዳቦ አስመሰለው። አቤት እንዲህ አድርገው እኮ ነው የሚወስዷችሁ። ድንጋዩን ዳቦ አስመስለው፣ ባህሩን እርጎ አስመስለው፣ ማር የሞላ አስመስለው።
አረ አረ ኢየሱስ፣ አረ ኢየሱስ፣ አረ ያላሰብከው አመጣ ኢየሱስ፣ አወረደው ኢየሱስ።
አያሳዝንም እንዴ? ያሳዝናል። አያሳዝንም?
አረ ነገ ባንክ ቤትህ
እስኪ book ህን አሳየኝ፣ እስቲ book ህን አሳየኝ። እየው እየው፣ ኢየሱስ ነገ፣ ኢየሱስ ነገ፣ ኢየሱስ ነገ፣ ኢየሱስ ነገ፣ ኢየሱስ ነገ ያላሰብከው ሲሳይ ይሰጣል። አሜን። እርክ ለፍላፍ ለፍላፍ አይሰጥህም። ማርያምን አይሰጥህም። እንዴት የለም፣ አልሰራህም፣ አልሰራህም፣ አልሰራሽም። ከቃሉ ጋር ናቸው። አልሰራህም፣ አልሰራሽም። አሜን አሜን። እረክ ምን ተመርቀህ ነው እንዴ? ተመርቀሽ ነው እንዴ? እንዲሁ በደንብ በጣም ከረባት አስረው እንዲሁ መልክ ያላቸው ውበት ያላቸው ስንት እንዲሁ የተማሩት እኮ ናቸው እንዲህ የሚሆኑት።
እንደው እውቀት ትንሽ ትንሽ እውቀት ለካ የተማራችሁ ጭንቀት እንጂ እውቀት አይደለም። ለካ ድግሪው እውቀት ሳይሆን ጭንቀት ነው። ለካ ማስተሬቱ እውቀት ሳይሆን ጭንቀት ነው። እንዴት እንዴት ባንክ ቤት book ሞልቶ ሊቆይ ነው። አሜን። ሚሊየን ሊሰጥ ነው። አሜን። ትሪሊየን ሊሰጥ ነው። አሜን አሜን። ልጸድቅ ነው ቢልህ እንኳን አሜን ብትል ያምርብህ ነበረ። ሀብት እኮ ሲጨመር ጭንቀት እንጂ እውቀት አይሆንም። ከቃሉ ጋር ናቸው። እዛም በኋላ ይኸው እርጎው፣ ይኸው ማሩ፣ ይኸው ዳቦው፣ ይህ ሁሉ የኔ ነው። እሱን ፈትተሽ እኔም ብታገቢ ይህ ሁሉ ታገኛለሽ አላት። ከቃሉ ጋር ናቸው። የዚህ ሁሉ ባለቤት ትሆኛለሽ፣ እሱን ፈትተሽ እኔም ብታገቢ አላት። እውነት መሰላት ያቺ ለፍላፋ ሞኝ፣ እውነት መሰላት ነው። ታዲያ እንዴት ነይ ነይ እንሂድ ነይ፣ አጭበረበራት። ነይ ነይ፣ ከቃሉ ጋር ናቸው። ድንግልናሽን እስከሚወስድ እስከሚያፈርስ ሁሉ ያንቺ ነው፣ ይሁሉ ያንተ ነው። አረክ ነይ ነይ ነይ፣ ወይም HIV ያስይዝሻል ሞኝ ለፍላፋ። እዛ ውሃውን ሰጥቼው ልምጣ ባይሆን አለሽ። ሩሩ ናት። በዚህ በኩል ደግሞ እግዚአብሔር ይባርካት። ውሃይቱን እችን ውሃይቱን እንኳን ሰጥቼው ልምጣ አለሽ። አንቺ ነይ ዝም ብለሽ ትቀሪያለሽ በዛው። ኧረ አልቀርም፣ ይህን ሁሉ እያየው ይህን ሁሉ ንብረት እያየው አልቀርም። ኢየሱስ ብር እያወረደ ልቀር? ኧረ አልቀርም አልቀርም አልቀርም። ኦርቶዶክስ ሆኜ እንዴት ተጎድቼ ኑሬያለሁ። አልቀርም፣ እመጣለሁ። እንዳትቀር የ church። ኧረ አልቀርም። ከዛም በኋላ ተነሳሽና ውሃውን ይዛ ስትሄድ አንድ ጊዜ ልቧ ገብቶ የለ ከቃሉ ጋር ናቸው። አንድ ጊዜ ልቧ ገብቶ የለ አንጀቷ ገብቶ የለ ያንን ሱታ የለሽን ልታገኝ ባሏ ሸቷት የማያውቀው የዛን ቀን ሸተታት። ሸቷት የማያውቀው ሲጠሉት እኮ ነው ሰው መልከ ግም ይመስል። ወደሽው ሳለሽ ወዶሽ ሳለ እኮ መቼም ሽንጣሎ ጋር አይነ ቆሎ ነው የሚመስልሽ። ልክ የጠላሽው ጊዜ ዝንጀሮ ነው የሚመስልሽ። ማርያምን እውነቴን ነው። ከቃሉ ጋር ናቸው። ያው በፍቅርና በጠብ መካከል ያለውን ልዩነት ተመልከቱት እንግዲህ። ከዛም በኋላ ስትሄድ ገና በሩ ስትደርስ ሸትተ እፋይ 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 እፋይ፣ ኧረ መከራዬ፣ ኧረ ገመናዬ አንተ ጋር ዘላለም ስንት ቀን እንዲህ ብዬ ልዝለቀው? አይ ዕድሌ፣ አይ ዕድሌ፣ እግዚአብሔርን ካድ ብለው አልክድም ብሎ እንዲህ አረገ፣ አይ ዕድሌ አለች። ከቃሉ ጋር ናቸው። ኧረ ሰለቸሽኝ አለ። አለ ወትሮሽ ያመናጤ አግኝቶሽ ነው እንጂ፣ አቤት ትዕግስቱ፣ ያመናጤ አግኝቶሻል እንጂ ወትሮማ እንዲህ አልነበርሽም እኮ። ሰለቸሽኝ? አዎ ሰለቸውህ። መፍታት አማረሽ? አዎ አማረኝ። መለየት አማረሽ? አዎ አማረኝ። ሀብት የለኝ ንብረት የለኝ፣ ምንን ሰጥቼ ልስደድሽ? በምን ትተዳደሪ? በምን ተዳዳ? ኧረ እኔስ ያየሁት አለ ይብላኝ ለአንተ። ከቃሉ ጋር ናቸው። ኧረ እኔስ ያየሁት እርጎ አለ፣ ያየሁት ዳቦ አለ፣ ያየሁት ገንዘብ አለ ይብላኝ ለአንተ። እዚህ ለምትነፋረቀው፣ እዚህ ለቆሰልከው፣ ኧረ ይብላኝ ለአንተ። እለው አንድ እያረገች እየረጨች እንዲህ እያረገች ማለት ነው። ይብላኝ ለአንተ አለችው። እኔማ እግዚአብሔር አለኝ፣ እግዚአብሔር አለ ይብላኝ ለአንቺ እንጂ ያ ክፉ እንዳይሆን እንዳያከስርሽ እንጂ እውነት ሊያሳልፍልሽ ነው። እውነት ጥሩ አያያዝ ሊይዝሽ ነው። ኧረ ይብላኝ ለአንቺ ባይሆን ሌላ የለኝም እንጂ ቀለበቴን አለና ውልቅ አድርጎ ስመ ሥላሴ የተጻፈባት ቀለበት ነበረች እና ያችን ቀለበት አወልቆ ሰጣት። ከቃሉ ጋር ናችሁ። ቀለበቱን የቃል ኪዳኑን አወልቆ ሰጣት። እችን ሽጠሽ እየበላሽ ተጓዥ አላት። ከቃሉ ጋር ናችሁ። እችን ይዘሽ ተጓዥ፣ ዲያብሎስ ከሆነ ካንቺ ይርቃል፣ ሰው ከሆነ ደግሞ ቀለበቷንም ሲል ይቀርብሻል አለና ሰጣት። ያችን ይዛ ወደዛ ዘለቅ ስትል ስመ ሥላሴ ያላት የሥላሴ ስም የማን ስም? አቤት አልፋ ኦ በሉ እስኪ አልፋ ኦ ዮጣ ቤጣ። ይቺ ቀለም አለች፣ ይቺ ስም አለች፣ እቺ ስም አለች። ከቃሉ ጋር ናችሁ። ታቦት ናት። ምንድር ናት? ታቦት ናት። ሳዶር አላዶር ታቦት ናት። ሳዶር አላዶር ዳናት አደራ ታቦት ናት። ይቺ ስም አለች። ከቃሉ ጋር ናችሁ። ይችን ስም ሲያይማ እየሸሸ እሱን የሸታታውን የቁስለኛውን ገንዘብ ጥለሽ ነይ፣ የድውይ ገንዘብ አልፈልግም አለ። አቤት ውሸት! የድውይ ገንዘብ አልፈልግም እሱን ጥለሽ ነይ። ወደህን ስታቃጥልህ እንጂ ሲያቃጥልህ እንጂ ወደህን።
ቃሉ ጋር ናቸው። ዲያብሎስ አንድ ቀን ሄደና አፎሚያ የምትባል ሴትዮ ሊያሳስት ሄደና አፎሚያ ምን ይዛ ትወጣለች? ቅዱስ ሚካኤል ስዕሉ ላይ መስቀል ያለው እንዲህ አርጋ ይዛ ስትወጣ፣ ኧረ መልሹ መልሹ አለ። መልሹ መልሹ፣ ምን ነው መልሹ፣ ኧረ መልሹ፣
ስትል አልነበርክን? ቅዱስ ሚካኤል ነኝ አላልክን? በእኛ በመላእክት እንዲህ አይነት ነገር የለም፣ መስቀል አንፈልግም አለ። ከቃሉ ጋር ናቸው። በእኛ በመላእክት እንዲህ አይነት የለም። ታዲያ ይህ ምንፍቅና ነው። መስቀል ስታሳዩአቸው ምን ይላሉ? ኧረ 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 መስቀል በልብ እንጂ በአንገት የለም፣ መስቀል በልብ እንጂ በእጅ የለም አይደል የሚሏቸው? ማርያምን እውነት ተናገሩ ነው አይደለ? መስቀል በዚህ አስራችሁ ሲያዩ ምን ኮተት በኮተት ሆነሃል፣ ምን ኮተት በኮተት ሆነሽ ወዲያ መጥሽው እንደ መስቀል እኮ ነው። መስቀል በልብ ነው። መስቀል በልብ ነው። ታዲያ ለምን ጠላሽው? ዲያብሎስ አድሮብሃል። ከዛም በኋላ አኑሪው፣ እሱን ጥለሽ ነይ፣ እሱን ጥለሽ ነይ። ኧረ ይህችንስ አልጥልም፣ ገንዘብ ናት። ሴት ቀለበት ትወዳለች ደግሞ ሴት ነው ቀለበት ጌጣጌጥ ትወዳለች። ኧረ ይህችንም አልጥልም፣ እንኳን እሱ መክሮኝ እንኳን እሱ ነግሮኝ ቀለበቴንማ እንዴት ብዬ፣ ኧረ ቆየይ ቆየይ፣ እሱን ከያዝሽ አልቆይሽም አለ። እሱን ከያዝሽ እሷን ካልጣልሽ አልቆይሽም አለ። ተው ከቃሉ ጋር ናቸው። እሷ እየሄደሽ እሱ እየራቀ፣ እሷ እየሄደሽ ከባዶ ከጫካው ጥሏት ሄደ። ክፉ ነው። ባላችሁን አትካዱ፣ ሚስቶችሁንም አትካዱ። ቃሉ ጋር ናቸው። አይታወቅም ኋላ የሚመጣውስ ማን እንደሆነ ማን እንደሚሆን። ጥሏት ተጫካው ጥሏት ሄደ። ኢዮብን ሚስት እንዲያው የ5 ቀን መንገድ ነው ጥሏት የሄደ። በየት ትመለስ በየት ትመለስ? ከዛ ሩሩ ነውና እግዚአብሔር አምላካችን ቅዱስ ሚካኤልን ላከ። እሷን አንድ ጊዜ እቅፍ አድርጎ ወስዶ ከኢዮብ ጨመራት። ኢዮብን ወሰደ፣ ጸበል አስጠመቀው። ኢዮብ ተፈወሰ። የ30 ዓመት ጎልማሳ ሆነ። ቁስሉም እርግፍ ክፍ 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 አለ። ሀብቱም መጣ፣ ንብረቱም መጣ። እሷም ሕፃን ሆነች፣ ወለደች። እንደገና የአስር ልጅ ባለቤት፣ እንደገና የሀብት ባለቤት፣ የንብረት ባለቤት ሁነው እግዚአብሔር ያላዩትን ሰጥቷቸው፣ ከቃሉ ጋር ናቸው። ያዩትን ወስዶ ያላዩትን ሰጥቶ ዳዊትን ያየውን ልጁን የመጀመሪያውን ወሰደና ኋላ ግን ጥበበኛውን ሰሎሞንን ሰጠው ማለት ነው። ያዩትን ወስዶ ያላዩትን ሰጣቸው። ክብር ይግባው ለመድኃኔዓለም። የኢዮብ ታሪክ እንደዚህ ነው። የሚገርማችሁ የኢዮብ ታሪክ እመቤታችን ቅድስት ድንግል ማርያም ያላየነውን እኛ ያላሰብነውን ጤና ትሰጣለች። ቅድም አንድ መረጃ ስላለኝ ነው ይህን ሁሉ ያነሳሁትና አንዲት እህቴ ከቃሉ ጋር ናቸው። አንዲት እህቴ ጤና ታመጣች ኦፕራሲዮን ካልሆንሽ እና ያላየሽውን ያላየኸውን ያቺ አንዲት ልጅ እዚህ ለጉዞ መጣሽ። ከቃሉ ጋር ናቸው። እድናለሁ አላለሽም። ጉዞ መጣሽ። ምን መጣሽ? ጉዞ መጣ። እዚህ በጉዞ መጣ። ኦፕራሲዮን ካልሆንሽ አትድኝም እየተባለሽ ሆዷ እንዲህ አርግዞ ነበረ። ጉዞ መጣ ደርሳ ማርምነቱን እሺ ማርምነቷን ጠጣ ስትሄድ ቀንድ አለው፣ ሁለት ቀንድ፣ ጀሮ አለው፣ አፉ ውሻ ይመስላል፣ ክንፍ አለው፣ እግር አለው፣ ጅራት አለው። ይሄ ወጥቶ ወደቀላት። ክብር ይግባው ለመድኃኒዓለም። ቅድም ደግሞ አንዲቱ እዚህ ላይ እዚህ ነበረች። አሁን ድሌት ሆኖባት ነው መሰል እንጂ ይኸው አገኘሽው አምጪው ልጅ እያት ደሞች እዚህ ከቆየሽ ብዙ ጊዜዋ ነው። አላሰበሽም። ለጥቂት ቀን ነው የመጣሽው። ተመልከቱት፣ እዩት፣ እዩት ጉዱን። ይሄ ነው የወጣላት። ይኸው የእግሩ ብዛት፣ የቀንዱ ብዛት፣ የክንፉ ብዛት ተመልከቱት፣ ተመልከቱት። ይህ ጉድ ወጥቶ ወደቀላት። ክብር ይግባው ለመድኃኒዓለም። ለዚች ነው ይኸው፣ ለዚች ነው ይኸው። ይገርማቸዋል። እስቲ እዩት። ይህን ተሸክማ ትሄድ ነበር። ይህን ተሸክማ ተመልከቱት፣ የእግሩ ብዛት። ይህን ተሸክማ ስትሄድ ይኸው ክብር ይግባት ለእናቴ ለድንግል ማርያም ለወላዲተ አምላክ ይኸው ትላችሁ። ስለዚህ እኛ ያላየነውን እግዚአብሔር ያደርጋል። ከቃሉ ጋር ናቸው። እዚህ ውስጥ ነው ሆኖ የሚበላን የሚጎፈጭረን የሚቧጭረን የነበረውን እኛ ያላየነውን እግዚአብሔር ያደርጋል። ይህን ጉድ አውጥቶ በዓይናችን አሳየን ማለት ነው። ይህ ቦታ ጫካ ነበር። ምሳሌውን ያመጣሁት ይህ ቦታ ጫካ ነበር። እኛ ያላየነውን እግዚአብሔር አደረገ። ሰዎች እኔ ወደዚህ ስመጣ አብዶ ነው መሰል ይሉኝ ነበረ። ከቃሉ ጋር ናቸው። አባቴም አንድ ቀን ለከፍ አድርገውኛል። አምጥቻቸው በግድ እየጎተትኩ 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 ይዣቸው መጣሁ። በኢምፔሪያል ማርያም አግኝቼ አንተ እንዴት ጠላኸኝ? መኪና እንኳን እንደ ልብ በሌለበት ቦታ እዚያ አምጥተህ እንቀመጥ ትለኛለህ አሉና ጥለው ይሄዱ። ከቃሉ ጋር ናቸው። አሁን እንደገና ኧረ እባክህ መጽሐፉን ላነብ ይላሉ። እንደገና እንደው እባክህ ድርሳኑን ላንብብ፣ ገድሉን፣ ድርሳኑን፣ ብራናውን መጽሐፍ ላንብብ ይላሉ። እግዚአብሔር ያላየነውን ያደርጋል። ከቃሉ ጋር ናቸው።
እግዚአብሔር ያላየነውን ሁሉ እኛ ያላየነውን ያደርጋል። ብድግ በሉ፣ ይበቃናል።